Microsoft Excel ላይ የተለያዩ ፎቶዎችን እና ፊርማዎችን ሊሆን ይችላል፣ ሌሎችም image ኦችንም ፎቶዎችን background ኣቸውን እንዴት ሪሙቭ ማድረግ እንችላለን። For example በ Microsoft Excel ላይ እንዴት ሪሙቭ ማድረግ እንደምንችል እናያለን በቀላሉ መልኩ ማለት ነው። በተለይ የእጅ ፊርማችን ሊሆን ይችላል፣ ፎቶግራፍ background ሊሆን ይችላል። እነዚህን ሪሙቭ አድርገን በ Excel ላይ መስመሩ እንዲታይ፣ ይሄ Excel square sheet ኡ በደንብ line ኑ እንዲታይ background ሙሉ በሙሉ አጥፍተን የምንፈልገውን ፎቶ ወይንም የምንፈልገውን ሌላ ፊርማ ብቻ ለማስቀረት በቀጥታ በቀላሉ እንዴት መስራት እንደምንችል እናያለን። ስለዚህ መጀመሪያ የምናደርገው insert የምንለው tab ላይ እንገባለን። Insert tab ላይ ከገባን በኋላ pictures የሚል አለ። Picture የምትለውን click በማድረግ ወደ file storage ኣችን store ባደረግንበት ላይ፣ for example እኔ ከዚህ ላይ እንግዲህ እንደምታዩት signature የምትላለች፣ እችን signature መርጣታለሁ ማለት ነው። Select ካደረኳት በኋላ እንግዲህ እንደምታዩት በዚህ መልኩ image ኣችን ወደ የምፈልገው ቦታ scan ሆኖ ገብቶልኛል ማለት ነው። ስለዚህ እንደዚህ ከመጣልኝ በኋላ ይህንን image እንደምታዩት ምንም መስመሩ አይታይም ኢሜጁ። ስለዚህ line ኑ ስለማይታይ፣ ስለዚህ ምንድን ነው የምናደርገው? ይህን image በቀጥታ select እናደርጋለን። Select ካደረግን በኋላ እንግዲህ እንደምታዩት ይሄ አሁን select አልሆነም። Then select ሆነ የምንለው cursor ሯን ወስደን ከፎቶ ከ image ወይም signature ሩ ላይ click ስናደርገው በዚህ መልኩ አራት ማዕዘን ሰርቶ ይታየናል። ይሄ በዚህ ሰዓት select ሆነ ብለን ነው የምናየው። Then select ካደረግን በኋላ እዚች ላይ እንግዲህ እንደምታዩት format የምትላለች፣ picture tools ላይ format የምትለውን click ካደረግን በኋላ እዚህ ላይ ማን ይመጣልናል ማለት ነው? ሪሙቭ ባክግራውንድ የሚል አለ። Click እናደርገዋለን። ዜን ሪሙቭ ባክግራውንድ ከሚለው ላይ እንግዲህ እንደምታዩት ሪሙቭ ባክግራውንድ ስንለው ይህን አይነት color ያመጣልናል። Then እዚች ላይ mark areas to keep የምትላለች። Then እችን click በማድረግ click ስናደርጋት አድርገን እንመጣለን። Then በቀጥታ አሁን የምናደርገው ምንድን ነው? ወደ ታች በመውረድ የምንፈልገውን image ወይንም የጽሁፋችንን መጠን ምንድን ነው የምናደርገው? ሙሉ በሙሉ select እናደርገዋለን ማለት ነው። የምንፈልገውን ጽሁፍ select እናደርገዋለን። እንግዲህ እንደምታዩት በዚህ መልኩ image ን የምፈልገውን image select እያደረኩ አስቀምጣለሁ ማለት ነው። እቺ እስክሪብቷችን እንደምታዩት እቺ select ለማድረግ የምንጠቀምባት ናት። ሁሎችንም አንድ ባንድ select አድርገን የሄድንባቸውን አካባቢ፣ ፊርማችን የሄደባቸውን አካባቢ select አድርገን ካስቀመጥን በኋላ እንግዲህ እንደምታዩት በዚህ መልኩ የራሴን አሁን አንድ ፊርማ አስገብቼ በዚህ መልኩ እያስቀመጥኩ ነው። ስለዚህ ፊርማውን ዋና ዓላማው ይሄ የፈረምነው ወይም signature ብለን የምንጠራው ሙሉ በሙሉ ምን እንዲሆንልን ነው? እንዲታይልን ነው። ስለዚህ ይህ signature ሙሉ በሙሉ እንዲታይልን ከተፈለገ ምን ማድረግ አለብን የሚለው ስናይ background image ኣችን ማጥፋት አለብን ብለን ተነጋግረናል። በዚህ መሰረት እንግዲህ መስመሩን እንደምታዩት መስመሩን አንድ በአንድ signature ሯን ምን እያደረኳት ነው? በዚህ መልኩ እያጠፋኋት እገኛለሁ። ስለዚህ signature ሯን አጥፍቼ ከጨረስኩ በኋላ ነው እንግዲህ ምን ማድረገው ማለት ነው። ቀጥታ signature ኤን በዚህ መልኩ አስተካክላለሁ። Then በምታዩት መልኩ signature ሩን በዚህ መልኩ ካስቀመጥኩ አንድ ባንድ line ኦችን አስምሬ ከጨረስኩ በኋላ የመጨረሻውን ውጤት በሚያምር ሁኔታ ያሳየናል ማለት ነው። ስለዚህ አንድ ባንድ ሁሎችንም image ኦች ይሄ ቋሚ የሆኑ በተለያዩ ቴክኖሎጂያችን ላይ እንግዲህ ተጠቅመን በቀላሉ image ን በቀላሉ ለማንቀሳቀስ እንጠቀምበታለን። በተለይ Excel፣ Microsoft Excel ላይ square ከመሆኑ አንጻር በቀላሉ ለመስራት አይመቸንም። ይህንን ደግሞ ምን እናደርገዋለን ማለት ነው? Microsoft Excel ኣችን ላይ በቀላሉ እንዲታይልን ለማድረግ ብቻ ነው የሚጠቅመን። Square ኦች ወይም ውስጥ ላይ የነበረው background አብረን screenshot ያደረግነው ወይንም የሰራንበት work area ው እንዳይወጣ ነው አላማው የተፈለገ። ስለዚህ እሱ እንዳይወጣብን በዚህ መልኩ ሁሎችንም scan አድርገን እንደዚህ አድርገን line ሰርተን እንጨርሳለን ማለት ነው። እንግዲህ እንደምታዩት በዚህ መልኩ እያስተካከልኩት እገኛለሁ። Then ይሄኛውን አስተካክዬ ከጨረስኩ ምን አደርጋለሁ ማለት ነው። እንግዲህ እንደምታዩት በዚህ መልኩ work area ዋን ስለዚህ እንዳትታይ ሙሉ በሙሉ መውጣት ስላለባት የፊርማችንን ሙሉ በሙሉ እንዲታይ እያንዳንዷን መስመር በደንብ ጠንቀቅ ብለን draw እናደርጋታለን ማለት ነው። እስክርቢቶ አለችን፣ በዚች እስክርቢቶ መሰረት ማለት ነው። ስለዚህ እንግዲህ አሁን ይህ ነጭ ነጭ የሚያሳየን እኔ ከ interface ኡ ወይም ከትክክለኛ ከ original ኡ ስወጣ ነው ነጭ የሚወጣ። ስለዚህ በዚህ መልኩ draw እያደረኩ አወጣቸዋለሁ። Then እንግዲህ እንደምታዩት በዚህ መልኩ አሁንም ስራዬን እየቀጠልኩ ነው ማለት ነው። ስለዚህ እስከዚች ያለችውን በትክክለኛ አቀማመጥ እንደዚች አሰምርባታለሁ። Then original size ኡ አሁንም በዚሁ በተመሳሳይ እናሰምራለን ማለት ነው። ስለዚህ አሁን ምንም አለመኖሩን check እናደርጋለን። ያላሰመርናቸው ቦታዎች ወይም line ኦች ካሉ line ኦችን ትክክለኛ original የሆነ ፊርማችን እንዲወጣ እንደዚህ check እያደረግን ያልተሰመሩትን ምን እናደርጋለን? Click እያደረግን እናሰምራለን። በዚህ መልኩ ልክ እንዲህ አስምረን ከጨረስን በኋላ ወደ ሌላ ስራችን ነው የምንገባ። ነገር ግን አሁን የቀሩ የቀሩንን check እያደረግን እያየን እናስተካክላቸዋለን። Then እንደምታዩት በዚህ መልኩ እናስተካክልና እያንዳንዷን በዚህ መልኩ አሁን እንግዲህ እንደምታዩት አብዛኛው ስራችንን ጨርሰናል ማለት ነው። ስለዚህ የቀሩንን አስተካክለናል ማለት ነው። በዚህ መልኩ ካስተካከልን በኋላ አሁን እንግዲህ እንደምታዩት እንግዲህ signature ኣችንን ከጨረስን በኋላ በትክክለኛ አቀማመጡ እንደዚህ ከጨረስን በኋላ ከዚህ ላይ እንግዲህ እንደምታዩት keep changes የምትላለች። Keep changes የምትለውን click ስናደርጋት ወደ ሪሙቭ አድርጎ ፊርማችንን እንግዲህ square በመሃሉ ላይ እንግዲህ እንደምታዩት ይህ square ኡን ስናንቀሳቀሰውን በቀላሉ ተንቀሳቃሽ ሆኖ ወደምንፈልገው ቦታ ይንቀሳቀሳል። ነገር ግን እንደምታዩት በቀለል ያለች ሙሉ በሙሉ ፊርማችንን በስርዓቱ ይዞልን ወጣ ማለት ነው። ስለዚህ ሲወጣ ምንድን ነው ያደረገልን? እዚህ ላይ እንግዲህ እንደምታዩት ሙሉ በሙሉ እነዚህ square area ዎች ምንም አይታዩም ነበሩ። የ Excel ኣችን worksheet ወይም work area ው ሙሉ በሙሉ worksheet ኣችን አይታይም ነበር። በፊርማው background image cover ተደርጎ ነበር። ነገር ግን በዚህ መልኩ ሪሙቭ አደረግን ማለት ነው። ከዚህ በመቀጠል ደግሞ የምናየው እንዴት ፎቶዎችን ደግሞ አንድ ፎቶ አውጥተን ለምሳሌ ሁለተኛ ቀለል ባለ መልኩ አንድ ፎቶግራፍ background image ኡን እንዴት በዚህ Microsoft Excel sheet ላይ worksheet ላይ እንዴት ነው መቀየር የሚቻለውን ወይም background ኡን ማጥፋት የሚቻለው የሚለውን ለማየት ያህል እዚህ ላይ እንግዲህ በቀጥታ ምን ላይ እንገባለን? Insert የምትለው ላይ በመግባት picture የምትለውን click እናደርጋለን። ፕረስ እናደርጋት በቀጥታ ወደ ትሄድልናል ማለት ነው። ወደ file storage ኣችን በመሄድ አንድ ፎቶ እንምረጥለት። For example እኔ ይህንን ፎቶግራፍ መረጥኩለት። ስለዚህ ፎቶግራፌን በዚህ መልኩ እንግዲህ ያስገባልኛል ማለት ነው። እንግዲህ እንደምታዩት ኢሜጁ በጣም large ወይም huge የሆነ image ነው። ይህንን size ኡን ልቀንስና size ኡ ትንሽ ከፍ ያለ ስለሆነ እኛ በምንፈልገው መልኩ መጠኑን ቀንሰን ልክ እንግዲህ በሚመጥን መልኩ size ኡን አስተካክላለሁ። Then size ኡን ካስተካከልኩ በኋላ ፎቶግራፉን ወደ ላይ እናወጣዋለሁ ማለት ነው። ስለዚህ size ኧን ትንሽ ቀነስ ላድርጋት እና በቀላሉ ለማየት እንድትመቸን እና ለመስራትም እንዲመቸን size ኧን አነስ ባድርጋት ልክ በ signature ሯ መጠን። ስለዚህ በዚህ መልኩ size ኧን ይችን ያህል ካደረግኩኝ then አሁን በመቀጠል እንግዲህ ይሄ አሁን select ያልሆነ image ነው። ስለዚህ select ሳድርገው picture tool የሚል ይመጣልኛል። ስለዚህ picture tool ን click ሳድርገው አድርጌ እዚህ ላይ ማን ይመጣልኛል? Format ከሚለው ዜን ባክግራውንድ ሪሙቭ ባክግራውንድ ኢሜጅ የምትላለች። Then ይችን ሪሙቭ ባክግራውንድ ኢሜጅ የምትለውን click ካደረግን በኋላ እዚች ላይ እንደምታዩት mark areas የምትለውን click ስናደርጋት እኛ ምን እናደርጋለን? የምንፈልገውን ፎቶ background image ኡ እንድናጠፋ ያስመርጠናል ማለት ነው። ስለዚህ በቀጥታ እኔ background ኡን ለመምረጥ እኔ እዚች ላይ እንግዲህ ምንድነው የማደርገው? የምፈልገውን ቦታ እንዲጠፋልኝ የፈለኩትን ምን ማድረግ ነው? Select አደርጋለሁ ማለት ነው። በኋላ ደግሞ እዚህ እስከዚህ ያለውን ደግሞ እንዲመርጥልኝ ስለፈለኩ በዚህ መልኩ ሁሎችንም እመርጥለታለሁ ማለት ነው። እንግዲህ እንደምታዩት ምን ማድረግ ነው? Draw አደርግባታለሁ። አሁን ቺ worksheet area በደንብ የፎቶውን ልብስ በደንብ አያሳይም። ስለዚህ በወይና ጠጅ color አይነት የሸፈነውን እኔ በዚህ መልኩ ሳደርገው እየለቀቀ ይሄዳል ማለት ነው። ስለዚህ አሁን የሚቀረው የፎቶው ጸጉሩ አካባቢ ይቀራል። ስለዚህ እስከዚች ያለችውን እንደዚህ select select አድርጋታለሁ። ስለዚህ እንደዚህ የመረጡ ሲሄድ ጸጉሩን በሙሉ በሙሉ ምን አደረገልኝ ማለት ነው? ሪሙቭ አደረገልኝ። እንዲህ አድርጎ ካስተካከልልኝ በኋላ እኔ እንግዲህ አሁን የምፈልገው ምንድን ነው? እዚች ላይ keep change የምትለውን ፕሬስ አድርጋታለሁ ማለት ነው። ስለዚህ ፕሬስ አድርጋት እንግዲህ እንደምታዩት ቅድም ምንም አይነት square እዚህ ፎቶግራፍ ላይ አይታይም ነበር። ፎቶግራፋችን ላይ square የሆነ size የለውም ነበር። Square የሆነ የ Microsoft Excel ኡን sheet አያሳየንም ነበር። አሁን ግን ማይክሮሶፍት ፎቶውን ብቻ በስተጀርባ አድርጎ Microsoft Excel ኡን በደንብ እንድናየው አደረገልን ማለት ነው። ስለዚህ በዚህ መልኩ የፎቶግራፎችንና የሲግኒቸሮችን ባክግራውንድ ኢሜጅ ባክግራውንድ ሪሙቭ ማድረግ እንችላለን ማለት ነው።